ያለንበት ቦታ ላይ ደግሞ ከተመለከታችሁ ያለምንም ጥርጥር ከኛ ጋር ነው። ያለምንም ጥርጥር ከኢትዮጵያ ጋር ነው። ምንም ዳውት የለንም። አንድ ጊዜ ጌዲዮን የሚባል ሰው እንደዚህ አለ። አንተ ብርቱ ኃያል ሰው ብሎ ሲያናግረው እግዚአብሔር ከኛ ጋር ከሆነ ታዲያ ይሄ ሁሉ ለምን ደረሰብን አለው። ለምን ደረሰብን ይሄ ሁሉ? እሱ ከኛ ጋር እያለ ችግሮች ይፈጠራሉ። በአሁኑ ሰዓት ግን ተስፋውን ሊፈጽም ሁልጊዜም ከኛ ጋር ነው። ግን እመጣለሁ በ2015 እንዳለን፣ ኢትዮጵያን ከፍ ማድረግ እጀምራለሁ እንዳለን፣ ሰላምን እሰጣችኋለሁ እንዳለን፣ እንጀራ በልታችሁ ትጠግባላችሁ እንዳለን፣ ረሃብን አስወግዳለሁ እንዳለን፣ ዛሬ እሱ አላህ ያህዌ እግዚአብሔር የሰማይ አምላክ ፈጣሪ ከኢትዮጵያ ጋር ነው። አትጠራጠሩ። አመስግኑት። አሁን ልጠራጠር በማልችልበት መንገድ ፈጣሪ ከኛ ጋር እንደሆነ ያለው፣ ከኢትዮጵያ ጋር እንደሆነ ያለው። ስለዚህ አማኑኤል እለዋለሁ ወይም ኢማኑኤል እለዋለሁ። ከኛ ጋር ነህ አንተ እለዋለሁ፣ እጓደድበታለሁ። ሁለተኛውን 3 ደቂቃዬን ጨረስኩ። ሶስተኛ ስለምንሄድበት ነው። የምንሄድበትን በተመለከተ ያህዌ ንሲ ነው የምለው። ያህዌ ንሲ ማለት the Lord is our banner ማለት ነው። ማለትም ፈጣሪ እግዚአብሔር ሰንደቅ ዓላማችን ነው ማለት ነው። ከዚህ በኋላ ባለን ጉዞ ሰንደቅ ዓላማችን እሱ ነው። ባነር ከፍ ተደርጎ ይያዛል፣ አይታፈርበትም። እንደ ሰንደቅ ዓላማ ከፍ ብሎ ይሰቀላል፣ አይታፈርበትም። ስለዚህ ለሚቀጥለው የኢትዮጵያ ጉዞ የምንለው ይሄንን ነው። ያህዌ ኒሲ፣ ዓላማችን አንተ ነህ፣ ሰንደቅ ዓላማችን አንተ ነህ። የምናፍርበት የምንደብቅህ አይደለህም። በአደባባይ የምንናገርልህ፣ በሚዲያዎቻችን የምንናገርልህ አንተ የኢትዮጵያ ማፈሪያ አይደለህም፣ የኢትዮጵያ ክብሯ ነህ፣ የኢትዮጵያ ያንተ ነች ብለን ሰንደቅ ዓላማችን ነህ ያህዌ ኒሲ ብለን አስቀድመን እሱን የምንወጣበት ነው የምንደርስበት። አንድ ጊዜ አንዲት ሴት 10 ክፍል ቤት ነበራት እና ለፈጣሪ ሶስቱን ክፍል ሰጠችው። ሰይጣን እየመጣ ይረብሻት ስለነበር ሶስት ክፍል ለፈጣሪ ሰጠችው። ከዛ ሶስት ክፍል ሰጥተው ሰይጣን መጣና አንኳኳ። ስትከፍትለት መጣ፣ መታትና ጎዳትና ሄደ። ከዛ ፈጣሪን አለችው፣ ለምን አንተ እኔ ጋር እያለህ እንዴት መታኝ አለችው። ከዛ ልጨምር አለችና ስድስቱን ክፍል ሰጠችው። አራት ለራሱ አስቀረች። አሁንም ሰይጣን መጣ፣ አንኳኳ። ስትከፍትለት መታትና ሄደ። ምን ማለትህ ነው ፈጣሪ ሆይ ስድስቱን ክፍሌን ሰጠው፣ እንዴት ሰይጣን አሁንም ያጠቃኛል ብላ ጠየቀች። መጨረሻ ላይ ወሰነችና 10ሩንም ሰጠችው ለፈጣሪ ለክርስቶስ። ሰይጣን መጣና አንኳኳ። አሁን ባለቤቱ ማን ነው? የቤቱ ባለቤት ሙሉ በሙሉ ስለተሰጠው ፈጣሪ ራሱ ነው፣ እግዚአብሔር ራሱ ነው። ስለዚህ ከፈተለት። ምን ትፈልጋለህ አለ። አይ በተሳሳተ address ነው የመጣሁት ብሎ ተመልሶ ሄደ። ችግራችን ምን እንደሆነ ታውቃላችሁ? እንደ ግለሰብም አስቡት። እንደ ግለሰብ እስከዚህ ቀን ድረስ የረዳሽ አቤኔዘር በይው፣ እስከዚህ ድረስ የረዳሽ እሱ ነው። ዛሬም ኢማኑኤል የሆነልሽ፣ አማኑኤል የሆነልሽ ከአንቺ ጋር ያለ እሱ ነው። ነገም ሰንደቅ ዓላማሽ አድርጌው፣ ከፊትሽ የሚወጣና የሚዋጋልሽ እሱ ነው። ሁሉም ከሰጣችሁት ደግሞ ባለቤት ነው እሱ። እኔ ብልጥነቴ እኔንም ልጆቼንም ሕይወቴንም ስጋዬንም ነፍሴንም መንፈሴንም ቀሪ ዘመኔንም ለእሱ ሰጠሁና ሰይጣን ሊነካኝ ሲመጣ ከእሱ ጋር ተነጋገር ነው የምለው። ጥያቄ ያለው ሰው አለ ጠይቀው፣ እሱን ነው የምለው። ባለቤቱ owner ኡን ጠይቅ ነው የምለው። ለምን ኢትዮጵያን አንሰጠው ሙሉ በሙሉ? ሰንደቅ ዓላማችን ለምን አይሆንም የሰማይ አምላክ? ክብራችን ለምን አይሆንም የሰማይ አምላክ? በሚዲያዎች ይነገር ስሙ፣ በፓርላማ ይነሳ ስሙ፣ በሚኒስትሮች ምክር ቤት ይነሳ ስሙ። የሚያሳፍረን አይደለም። ኢትዮጵያ ያለ እግዚአብሔር ያለ ፈጣሪ ተስፋ የላትም። እና እንደየሃይማኖታችሁ ሙስሊሞች ብትሆኑ፣ ክርስቲያኖች ብትሆኑ፣ ኦርቶዶክስ ብትሆኑ፣ ካቶሊክ ብትሆኑ፣ ፕሮቴስታንት ብትሆኑ የምታምኑበትን አምላክ ሚስጥር አታድርጉት። አደባባይ አውጡት፣ ግለጡት።
እኔ አሁን ቆሜ እዚህ ጋር በእናንተ ፊት ስናገር የሚሰማኝ ክብር ልነግራችሁ አልችልም። ምክንያቱም አላፍርበትም። ከውዳቂ ስፍራ ያነሳኝ፣ በሕይወት እንድኖር ያደረገኝ፣ ከሞት ያተረፈኝ እሱ ነው። ኢትዮጵያም አሜሪካ አይደለችም ተስፋዋ፣ United Nation አይደለችም ተስፋዋ፣ European Union አይደለችም ተስፋዋ። የኢትዮጵያ ተስፋ የፈጠራት፣ የኔ ነሽ ያላት፣ እንድታመልከው የጠራት ተስፋዋ የሰራዊት ጌታ እግዚአብሔር ነው። ኢትዮጵያ ከፍ ታድርገው። ሰንደቅ ዓላማ ይሁንልን፣ ክብራችን ይሁንልን፣ ሚስጥር አይሁንብን። በየስብሰባዎቻችን ላይ እንደየእምነታችን ስሙ ይነሳ፣ ከፍ ከፍ እናድርገው። ለመጣው ነገር በሙሉ ክብሩን credit ኡን ለሱ እንስጠው፣ በግል ሕይወታችንም በሀገራችንም።